ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሳውዲ አረቢያ እንግዲህ በተለያዩ የአሰሪ ክፍያ ላይ ችግር የነበሩት እንግዲህ ቆንስላው ጄኔራል ጽሕፈት ቤቱ ባደረገው ተከታታይ ጥረት መፍትሄ አግኝተዋል። ሌላው ደግሞ ዋነኛው መረጃ የመጣሁበት የብር ምንዛሬ ይሆናል። እንግዲህ የተለያዩ አረብ ስቴቶች ዶላር፣ ፓውንድ፣ አውስትራሊያ ዶላር፣ ዩሮ፣ የስዊስ ፍራንክ፣ የካናዳ ዶላር፣ የሳውዲ ሪያል እና የአረብ ስቴት ሪያሎች፣ ዶላሮች፣ ያው ብሮች እንግዲህ መረጃ የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አሁን ወደ መጀመሪያ መረጃ ሲሄድ እንግዲህ የጅዳ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ይሆናል ማለት ነው። በኮንትራትና በተለያዩ መንገዶች ለስራ ወደ ሳውዲ መጥተው በአሰሪዎቻቸው በደልና ክፍያ ተነፍገው በመንገላታቸው ብሎም ከአሰሪዎቻቸው ቤት ካለምንም ገንዘብና ንብረት በመባረራቸው ምክንያት ላለፉት 10 ወራት በላይ በቆንስላው ጄኔራል ጽሕፈት ቤቱ መጠለያ ውስጥ መቆየት ጉዳያቸውን ክትትል ሲያደርግላቸው ከቆዩ እህቶች መፍትሄ አግኝተዋል። በዚሁ መሰረት ደሞዛቸውን ለመክፈልና ኢትዮጵያውያኑ ወደ ሀገር ቤት ለመሄድ የመውጫ ቪዛቸው ለመስጠት ፍቃደኛ ያልነበሩ አሰሪዎች ጉዳይ ቆንስላው ጄኔራል ጽሕፈት ቤቱ ጉዳዩን ለሳውዲ ሰራተኛና ማህበራዊ ጉዳይ መስሪያ ቤት እንዲቀርብ በማድረግ ከፖሊስ ሌሎች ጉዳዮች በሚመለከታቸው የሳውዲ አካላት ጋር በመነጋገር ቀሪ ክፍያቸው የነበራቸው 10 እህቶች የቀረበባቸው 1390.50 የሳውዲ ሪያል እንዲከፈላቸው ተደርጓል። ከነዚህ ውስጥ ሁለቱ እህቶቻችን ከአሰሪዎቻቸው የሚቀርብላቸው በማድረግ ስራቸውን በሌላ አሰሪ ስር ሆነው በመቀጠል የቻሉ ሲሆን የተቀሩት እህቶቻችን በዛሬው እለትና በቀጣይ ሳምንት ውስጥ ወደ ሀገር ቤት እንደሚገቡም ሁኔታዎችን አመቻችተዋል። ከነዚህ እህቶቻቸው የገና በዓል ምክንያት በማድረግ የተሰበሰበው በዓሉን በአንድ ላይ ከቆንስላው ጄኔራል ጽሕፈት ቤቱ መጠለያ ውስጥ ጋር አክብረዋል። ከነዚህ በተጨማሪም ባለፉት 6 ወራት የተለያዩ የመጠን ያለው ክፍያ ቀርቦ የነበረ ሌሎች 34 ዜጎች ቆንስላው ጄኔራል ጽሕፈት ቤቱ ባደረገው ጥረት በድምሩ 4720 የሳውዲ ሪያል ክፍያ እንዲያገኙም ተደርጓል ይላል። ይሄ ነገር ቤሩት ላይ ቢመጣ መልካም ነበረ። ምክንያቱም ቤሩት ላይ አሁን ሁላችንም እንደምናውቀው ምንም አይነት ክፍያ የለም። እንግዲህ የሳውዲ ቆንስላ ጄኔራል ጽሕፈት ቤቱ የሚሰራው ጥሩ መልካም ነገር ቤሩት ላይ ቢኖር መልካም ነው ላለው። አሁን ወደ ቀጣዩ መረጃ ሲሄድ እንግዲህ ወደ ብር ምንዛሬ ይሆናል ማለት ነው። የብር ምንዛሬ እንግዲህ ጨምሯል ቀንሷል የሚለውን እንግዲህ በ black market አይደለም የምነግራችሁ፣ በኢትዮጵያ ንግድ ባንክ ነው የምነግራችሁ። እንግዲህ አንድ የአሜሪካ ዶላር 39 ብር ከ22 ሳንቲም ሲሆን 100 እንግዲህ 3922 ይሆናል። ፓውንድ እንግዲህ ስንሄድ 51 ብር ከ23 ሳንቲም ሲሆን 100 5123 ብር ይሆናል። የአውስትራሊያ ዶላር 27 ብር ከ93 ሳንቲም ሲሆን 100 ደግሞ 2793 ብር ይሆናል። ዩሮ 48 ብር ከ02 ሳንቲም፣ 100 ደግሞ 4802 ብር ይሆናል። የስዊስ ፍራንክ 42 ብር ከ32፣ 100 ደግሞ 4232። የካናዳ ዶላር አንዱ የካናዳ ዶላር 27 ብር ከ93 ሳንቲም፣ 100 2793 ሳንቲም ሲሆን አሁን ደግሞ ወደ አረብ ስቴቶች እገባለሁ። የሳውዲ ሪያል አንዱ የሳውዲ ሪያል 9 ብር ከ45 ሳንቲም ሲሆን 100 90 ብር 945 ብር ይሆናል። የዩናይትድ ኤሚሬትስ ዱባይ ድርሃም እንግዲህ 9 ብር ከ60 ሳንቲም ሲሆን አንዱ 100 ደግሞ 966 ብር ይሆናል ማለት ነው። ሌላው ደግሞ የኩዌት ዲናር ስንሄድ የኩዌት ዲናር አንዱ የኩዌት ዲናር 125 ብር ከ04 ሳንቲም ሲሆን 100 እንግዲህ 12,504 ብር ይሆናል ማለት ነው። የባህሪን ዲናር 104 ብር ከ75 ሳንቲም ሲሆን 110,475 ብር ይሆናል። የኦማን ሪያል 102 ከ71 ሳንቲም ሲሆን 110,271 ብር ይሆናል ማለት ነው። ኳታር ሪያል 10 ብር ከ85 ሳንቲም ሲሆን 110,085 ሳንቲም 85 ብር ይሆናል ማለት ነው። እንግዲህ የጆርዳን ገንዘብ ስናይ አንዱ የጆርዳን ገንዘብ 55 ብር ከ71 ሳንቲም ሲሆን 100 የጆርዳን ገንዘብ ደግሞ 55,571 ብር ይሆናል ማለት ነው። ሌላ ደግሞ ኢሮ እንደምናየው 48 ብር ከ16 ሳንቲም ይሆናል። 104,816 ብር ይሆናል ማለት ነው። እንግዲህ ይሄን ያቀረብኩትኝ በባንክ ነው፣ በ black market አይደለም። እንግዲህ ብዙ ጭማሪ አሳይቷል። በተለይ በባንክ ማን ነው በዶላር ብዙ ጭማሪ አሳይቷል ማለት ነው። ሌላው ደግሞ ወደ ቤሩት ስንሄድ እንግዲህ አንድ የቤሩት ብርን እዛ ምንዛሬ ስንጠቀም 8 ብር ከ70 ሳንቲም ሲሆን 100 ብር ስንገዛ እንግዲህ 870 ብር ይሆናል ማለት ነው። እኛ ስንሸጥላቸው ደግሞ 865 ብር ወይም ደግሞ 8 ብር ከ65 ሳንቲም ይሆናል ማለት ነው። እንግዲህ ለማስታወስ ያህል አንዴ ልድገምላችሁ። የአሜሪካ ዶላር አንዱ 39 ብር ከ22፣ ፓውንድ እንግዲህ 51 ብር ከ23 ሳንቲም፣ የአውስትራሊያ ዶላር 27 ብር ከ93 ሳንቲም፣ ዩሮ 48 ብር ከ02 ሳንቲም፣ የስዊስ ፍራንክ 42 ብር ከ32 ሳንቲም፣ የካናዳ ዶላር 27 ብር ከ93 ሳንቲም፣ የሳውዲ ሪያል 9 ብር ከ45 ሳንቲም፣ የዱባይ ድርሃም 9 ብር ከ66 ሳንቲም፣ የኩዌት ዲናር 125 ብር ከ04 ሳንቲም፣ የባህሬን ዲናር 104 ብር ከ75 ሳንቲም፣ የኦማን ሪያል 102 ከ71 ሳንቲም፣ የኳታር ሪያል 10 ብር ከ85 ሳንቲም፣ ጆርዳን ገንዘብ 55 ብር ከ71 ሳንቲም ይሆናል ማለት ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስላል። በሌላ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም ክረሙልኝ።